እጅግ በጣም ትልቅ ለሆነ ዓላማና ግብ ነው። የሰው ልጆችን ለምን እንደፈጠራቸውም አላህ ተባረከ ወተዓላ ራሱ በተከበረው ቃሉ በቁርአን ነግሮናል። ማን ነው ከእናንተ ውስጥ ስራው ይበልጥ የሚያምረው የሚለውን ሊፈትናችሁ በተጨባጭ በተግባር እንዲታይ ብሎ ነው የፈጠራችሁ በማለት ለምን እንደተፈጠረን አላህ ነግሮናል። የሰው ልጆች በሙሉ የተፈጠሩት አላህን ተባረከ ወተዓላ በብቸኝነት እንዲያመልኩ ነው። የተፈጠሩለት ዓላማ ትልቅ ከመሆኑ አንጻር ይሄን ትልቅ ዓላማ ያውቁ ዘንድ ትክክለኛውን መንገድ ተከትለውም የተፈጠሩለትን ዓላማ ከግብ ያደርሱ ዘንድ አላህ ለሰው ልጆች መልእክተኛ ልኮላቸዋል። መጽሐፍትን አውርዶላቸዋል። የአላህን ተባረከ ወተዓላ መልእክት የሚያደርሱ፣ የሰው ልጆችን ከጌታቸው ጋር የሚያስተዋውቁ፣ ለምን እንደተፈጠሩ የተፈጠሩለትን ዓላማ ማሳካት የሚችሉበትንም መንገድ ጭምር የሚያስተምሩ። ወለቀድ በዐትና ፊ ኩል ኡመቲን ረሱላ ብሏል። ለሁሉም ሕዝብ በየዘመኑ ረሱል ልከናል። አላህን በብቸኝነት አምልኩ፣ ከአላህ ውጭ የሚመለኩ ጣዖቶችንም ራቁ፣ ተጠንቀቁ የሚሉ መልእክተኞችን ልከናል ብሏል። ለነቢ ሙሐመድም ዓለይሂ ሰላቱ ወሰላም አንተን በሐቅ ሐቅን አስይዘን ልከነሃል። የትኛውም ሕዝብ አስጠንቃቂ መልእክተኛ ሳይልክለት አላለፈም ብሏል። አላህ ለሰው ልጆች ከዋላቸው ውለታዎች፣ ለሰው ልጆች ከሰጣቸው ጸጋዎች ሁሉ ትልቁ የሰው ልጆችን ከጌታቸው ጋር የሚያስተዋውቁ መልእክተኞች መላካቸው፣ መልካም የሰሩን የሚያበስሩ፣ መጥፎ የሰሩን የሚያስጠነቅቁ፣ ሸሪዓን የሚያስተምሩ መልእክተኞችን አላህ መላኩ የጸጋዎች ሁሉ ጸጋ ነው። የስጦታዎች ሁሉ ስጦታ ነው። በየጊዜው በየዘመኑ ከተላኩ ሁሉ ነቢያት ዋናውና ታላቁ ነቢ ሙሐመድ ናቸው ዓለይሂ ሰላቱ ወሰላም። ለመላው ዓለም የተላኩ በዘመናቸው በሀገራቸው ለነበሩ ሰዎች ብቻ ሳይሆን በየትኛውም ዘመን በየትኛውም ሀገር ላይ ለሚገኝ እስከ ቅያማ ቀን ድረስ ላለ ሰው በሙሉ ከሰው ልጆች አልፎ ለጂኖችም ጭምር የተላኩ መልእክተኛ ናቸው። ሰዎችን ከጨለማ ወደ ብርሃን የሚያወጡ፣ በእሳቸውም ነቢይነት ተደምድሟል። የሰው ልጆች ላይ በሙሉ ሑጃ ቆሟል። ነቢይ ከተላኩ በኋላ የሚገኝ የሰው ልጅ ሐቁን አፈላልጎ ሐቁን አውቆ እሳቸውን የመከተል ግዴታ አለበት። በእሳቸው መላክ ዓለም በሙሉ በብርሃን ተጥለቅልቋል። ሽርክ፣ ኩፍር መጥፋት ይዟል። አላህ ተባረከ ወተዓላ የመረጠው ዲን ከዳር እስከ ዳር ደርሷል። አላህ ሲልካቸውም እሺ ያሉና የተከተሉን የምታበስር፣ እምቢ ያሉን የምታስጠነቅቅና በአላህ ፈቃድ ከጨለማ የምታወጣ ሆነህ ተልከሃል ብሏቸዋል። በዚህም መሰረት የተላኩበትን ዓላማ በተሟላ መልኩ ለሰው ልጆች አድርሰዋል። የተበታተኑ የሰው ልጆችን አንድ አድርገዋል። በስጋት በረሃብ ይኖሩ የነበሩ ሰዎችን በሰላም በድሎት እንዲኖሩ አድርገዋል። በአላህ ጸጋም የሰው ልጆች ወንድማማቾች ሆነዋል። እርስ በርሳቸው ተጋግዘው ተባብረው መኖር ችለዋል። መናናቅን መባላትን ትተው አንድ እጅ ሆነዋል። ይህንንም አላህ ሲገልጽ አላህ ለምእመናን ትልቅ ውለታን ውሎላቸዋል። ከራሳቸው የሆነ የሰው ዘር የሆነን መልእክተኛ በላከ ጊዜ ወደ እነሱ መጽሐፍን ቁርአንን የሚያነብላቸው የሚያስተምራቸው፣ ከመጥፎ ከሽርክ ከኒፋቅ አላህ ከሚጠላው ባህሪ የሚያጠራቸውን መልእክተኛ በመላኩ አላህ ለሰው ልጆች ትልቅ ውለታን ውሏል ብሎናል። ነው አላህ ተባረከ ወተዓላ ነቢ ሙሐመድን የላከው ሁሉም ነገር ወደ መስመሩ እንዲመለስ ነው። ሰዎች ጌታቸውን ብቻ እንዲያመልኩ፣ በአዱንያም ይሁን በአኼራ ራሳቸውን የሚጎዳን ነገር እንዲተዉ፣ ልባቸው በኢማን እንዲሞላ፣ ዓቅላቸው በእውቀት በሕክማ እንዲሞላ ነው ነቢ ዓለይሂ ሰላቱ ወሰላም የተላኩት። ይህንንም አድርገዋል። በዚህም የሰው ልጆች ትልቅ ውለታ ውለዋል። በእሳቸው የሚያምን በአላህ የሚያምን በሙሉ እሳቸውን ከማንም በላይ ሊያከብር፣ ሊወድ፣ ሊከተላቸው፣ ሐቃቸውን ሊጠብቅ ይገባዋል። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ያለ በሙሉ ይሄን የሚጻረር ነገር እስካላደረገ ድረስ ጀነት ይገባል፣ አኼራ ላይ በሰላም ይኖራል።
የዚህን ቃል ሐቅ እስከጠበቀ ድረስ፣ ይሄን ቃል ከሚጻረር ነገር እስከራቀ ድረስ። በመሆኑም በነቢ ሙሐመድ ዓለይሂ ሰላቱ ወሰላም ማመን የጀነት ቁልፍ ነው፣ የሰላም ዋስትና ነው። ነገር ግን በነቢ አምኑ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ብሎ አኼራ ላይ ሰላም ለማግኘት ጀነት ለመግባት ቃሉ ብቻ አይበቃም። በምላሳችን አስተካክለን ይሄን ቃል ልንናገር፣ በልባችን በደንብ አድርገን ልናምን፣ በአካላቶቻችንም ይህ ቃል የሚያስገድደውን የሚያስፈርደውን ልንተገብር ይገባናል። በነቢ ሙሐመድ ዓለይሂ ሰላቱ ወሰላም ማመን ምን ማለት ነው? እሳቸውን መውደድ እሳቸውን መከተል ምን ማለት ነው? እያንዳንዱ አማኝ እያንዳንዱ ሙስሊም ሊያውቀው ሁሌ ሊያስታውሰው የሚገባ ጉዳይ ነው። ከመሆኑም ጋር እጅግ በጣም በዛ ያሉ ሙስሊሞች በነቢ ዓለይሂ ሰላቱ ወሰላም ማመን ማለት ስሙን እንጂ ሐቂቃውን አያውቁትም። የተወሰኑት ወሰን ሲያልፉ፣ ሌሎች ደግሞ ጭራሽ የነቢን ሐቅ ቸላ ሲሉ ይታያል። አላህ ተባረከ ወተዓላ ሁለቱንም አይወድም። ነቢይም ዓለይሂ ሰላቱ ወሰላም ከሁለቱም አስጠንቅቀውናል። ወሰን ከማለፍም አስጠንቅቀውናል። ሐቅን ከማጉደልም አስጠንቅቀውናል። ነቢያችን ዓለይሂ ሰላቱ ወሰላም የእሳቸው ሐቅ ከአላህ ቀጥሎ የሰው ልጆች ላይ ያለ ታላቁ ሐቅ ነው። ከሐቆቻቸው ሁሉ ግንባር ቀደሙ እሳቸውን መውደድና እሳቸውን መከተል እሳቸውን መታዘዝ ነው። አላህ ተባረከ ወተዓላ በተከበረው ቃሉ እናንተ የሰው ልጆች ሆይ ወላጆቻችሁ፣ ልጆቻችሁ፣ ወንድሞቻችሁ፣ የትዳር አጋሮቻችሁና ቤተ ዘመዶቻችሁ እንዲሁም ደግሞ የሰበሰባችሁት ገንዘባችሁና ንግዳችሁ፣ ማረፊያ ቤታችሁ ከአላህና ከረሱል እንደዚሁ ደግሞ በአላህ መንገድ ከመታገል የበለጠ ተወዳጅ ከሆኑ የአላህ ውሳኔ እስኪመጣ ድረስ ተጠባበቁ። አላህ ተባረከ ወተዓላ አፈንጋጭ የሆኑ ሰዎችን አይመራም ብሎናል። ከወላጆች፣ ከልጆች፣ ከወንድም ከእህቶችና ከትዳር አጋር፣ ከቤት ከንብረት አስበልጠን አላህና ነቢይን እንድንወድ አላህ አዞናል። አይ ብለን እነዚህ ነገሮችን ከአላህና ከረሱል ያስቀደምን ያስበለጠን እንደሆነ አላህ ዝቶብናል። በዚህ አንቀጽ እያንዳንዱ አማኝ ከማንም በላይ ረሱልን እንዲወድ ዓለይሂ ሰላቱ ወሰላም ከመክሉቆች ውስጥ የእሳቸውን ውዴታ ከየትኛውም ከሰው ልጅ ከአዱንያዊ ጥቅማ ጥቅም እንዲያስቀድም አላህ አዞናል። ረሱልን ሰለላሁ ዐለይሂ ወሰለም መውደድ ዒባዳን ወደ አላህ ተባረከ ወተዓላ የሚያቃርብ ተግባር ነው። የእሳቸው ውዴታ ከህይወትም ከንብረትም ከቤተሰብም ሊቀደም የሚገባው ነው። ራሳቸው ነቢ ሙሐመድም ዓለይሂ ሰላቱ ወሰላም ነፍሴ በእጁ በሆነችው በአላህ ምላለው አላመንከም እኔን ከነፍስህ አስበልጠህ እስካልወደድከኝ ድረስ ብለውታል ዑመር። ታላቁ ሰሓቢ ዑመር ያ ረሱለላህ አንቱ እኔ ዘንድ ከሁሉም ይበልጥ ተወዳጅ ኖት ነፍሴ ስትቀር ባላቸው ጊዜ አይ በአላህ ይሁንብኝ ከነፍስህ አስበልጠህ እስካልወደድከኝ ድረስ አላመንከም፣ ትክክለኛ ኢማን የለህም በማለት ነቢ ሰላቱ ወሰላም መልሰውበታል። ዑመርም አልአነ አንተ አሐቡ ኢለየ ሚን ኩል ሸይኢን ሐታ ሚን ነፍሲ ብለዋቸዋል። አሁን ከነፍሴም በላይ እርሶ እኔ ዘንድ የተወደዱ ኖት ባላቸው ጊዜ አሁን ነው ኢማንህን የሞላኸው ብለውታል። ወከዛሊክ አነስ ብኑ ማሊክ ከነቢ ባስተላለፉት ሐዲስም አንዳችሁ እኔ እሱ ዘንድ ከልጁ ከወላጁ ከሁሉም ከሰው ልጆች የበለጠ እሱ ዘንድ ተወዳጅ ካልሆንኩኝ አላመነም፣ ኢማኑ አልተስተካከለም ብለዋል። ይህ ሙሐባ የረሱሉ ዓለይሂ ሰላቱ ወሰላም ውዴታ ልባችን ውስጥ ሊኖር ይገባል። እውነተኛ ውዴታም ሊሆን ይገባዋል። እውነተኛ ውዴታ ምን እንደሆነም ልናቅ ይገባል። ነቢዩ ውደዱኝ ብለው ካዘዙ የኔ ውዴታ ከሁሉም የበለጠ ሊሆን ይገባዋል ካሉ ነቢይን በምን መልኩ መውደድ እንዳለብን ልናቅ ይገባል። ነቢይን መውደድ ዒባዳ ነው፣ ዲን ነው ካለን የነቢይን ውዴታ ከሌሎች ተፈጥሯዊ ዓለማዊ ውዴታዎች ጋር አንድ ልናደርግ አይገባን። ነቢይን ዓለይሂ ሰላቱ ወሰላም መውደዱ በሸሪዓ ስለታዘዘ በምን መልኩ ነው መውደድ ያለብኝ? የነቢ ውዴታ በምንድን ነው የሚገለጸው ልንል ይገባናል። ትክክለኛ የነቢ ውዴታ እሳቸውን መከተል፣ እሳቸው የሚወዱትን መውደድ፣ እሳቸው የሚጠሉትን መጥላት ነው። እሳቸው የሰሩትን የቻሉትን ያክል መስራት ነው። እሳቸው የጠሉትን የከለከሉትን ሙሉ በሙሉ መከልከል ነው። ረሱልን ዓለይሂ ሰላቱ ወሰላም ከልቡ የወደደ የወደዱትን ይወዳል፣ የጠሉትን ይጠላል። በአካላቱም ነቢ ዓለይሂ ሰላቱ ወሰላም የሰሩትን በመስራት ውዴታውን ያሳያል። በመላሱ ነቢን ወዳለሁ ከማለቱ ጋር በአካሉ ነቢ ያልሰሩትን የሰራ ሰው ውዴታው ትክክለኛ አይደለም፣ የተሳሳተ ነው። ትክክለኛ እውነተኛ ወዳጅ ነቢ በሄዱበት ይሄዳል፣ ባልሄዱበት አይሄድም። ማንኛውም ወንጀል አላህ የሚጠላው ነቢ የሚከለክሉት ነገር ሙስሊም ዘንድ የተጠላ ሊሆን ይገባዋል፣ ነቢ ስለሚጠሉት። ማንኛውም ኢማን አለኝ ነቢን ወዳለሁ የሚል ሰው ነቢ የከለከሉትን ወንጀል ከተዳፈረ ለነቢ ያለው ውዴታ ደካማ መሆኑን ጉድለት እንዳለበት ሊያውቅ ይገባዋል። ትልቁ የነቢ ውዴታ መለኪያው መገለጫው ሀዋን ስሜትን መተው። ለነቢ ሰላቱ ወሰላም አስተምረሃቸው ማስረጃ አቅርበህላቸው አይ አንተን አልከተልም ካሉ ፈዕለም አነማ የተቢዑነ አህዋአሁም ብላ እሺ ካላሉ ካልተከተሉ፣ ተው ያልካቸውን ካልተዉ፣ አድርጉ ያልካቸውን ካላደረጉ እነሆ እነሱ የተከተሉ ያለው ስሜታቸውን እንደሆነ እወቅ። ስሜቱን ከተከተለ የበለጠ ማን ጠማማ አለ ብላ። ማንኛውም ወንጀል የሚዳፈር ረሱሉ ሰለላሁ ዐለይሂ ወሰለም ያልሰሩትን የሚሰራ የሚከተለውን ስሜቱን ነው። ይህ ሊሆን አይገባው። እውነት ነቢይን ምንወድ ከሆነ ውዴታው መገለጽ ያለበት እሳቸውን በመከተል። የተኛውም ሰው ከወደድነው እሱ የሚፈልገውን እናደርጋለን፣ እሱ የሚጠላውን አናደርግ፣ እሱን ከማድረግ እንታቀባለን። ነቢዩ ሰላቱ ወሰላም ውደዱኝ ሲሉ ውዴታዬን ከማንም አስበልጡ ሲሉ ከየትኛውም ሰው ፍላጎት የኔን ፍላጎት አስቀድሙ፣ ከየትኛውም መንገድ የኔን መንገድ አስቀድማችሁ ተከተሉ ማለታቸው። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ለሙእሚኖች ከነፍሳቸውም በላይ ናቸው፣ ከነፍሳቸውም የሚቀደሙ ናቸው ብላ። ነቢን መውደድ ብቻ አይበቃም፣ እሳቸው ውዴታ ከሁሉም በላይ ሊሆን ሊቀድም ይገባዋል። ሙሉ በሙሉ ልንታዘዛቸው፣ ሱናቸውን ልንወድ፣ የእሳቸውን ሱና ከሌሎች ሱና ልናስቀድም፣ ከሌሎች ንግግር ልናስቀድም ይገባል። አለመግባባት ሲፈጠርም ወደ እሳቸው ልናመራ ይገባል፣ አለመግባባቱን ለመፍታት። ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም። በጌታ የሆነብኝ የሰው ልጆች ትክክለኛ አማኝ ሊሆኑ አይችሉም፣ በመሃላቸው አለመግባባት ተፈጥሮ ወደ አንተ መጥተው ያንተን ሐሳብ ተቀብለው ታርቀው ምንም ቅሬታ ሳይሰማቸው እስካልተመለሱና ወዩሰሊሙ ተስሊማ ለውሳኔህ ለሸሪዓህ ሙሉ በሙሉ እጅ እስካልሰጡ ድረስ በጌታ የሆንብኝ አላመኑም ብላ። ለረሱሉ ዓለይሂ ሰላቱ ወሰላም ውሳኔ እጅ ካልሰጠን፣ ለቁርአን ለሐዲስ ጥቅሶች ማስረጃዎች ታዛዥና ተገዥ ካልሆነን በነቢ አላመንም። ቁርአን ላይ በመሐላ ነው የተነገረን። በመሐላቸው አለመግባባት ተፈጥሮ ወደ አንተ መጥተው ደግሞ ባልተግባቡበት ነገር ላይ ፍርድ ሰጥተህ ካልተቀበሉ፣ ደስተኞች ካልሆኑ፣ ለአንተ ውሳኔ እጅ እግር ካልሰጡ አላመኑም ብሏል። ነቢን ዓለይሂ ሰላቱ ወሰላም እንወዳለን እያለን ነቢ ዓለይሂ ሰላቱ ወሰላም ያልሰሩትን ከመስራት፣ ረሱሉ ዓለይሂ ሰላቱ ወሰላም ያላዘዙትን ከመስራት፣ ሶሓቦች ዓለይሂ ሰላቱ ወሰላም የማያውቁትን ከመፍጠር ልንጠነቀቅ ይገባናል። ይህ የውዴታ ምልክት ሳይሆን ረሱልን ዓለይሂ ሰላቱ ወሰላም ያለመከተል፣ የእሳቸውን ውዴታ ምንነት ያለመረዳት ምልክት ነው። ረሱልን ዓለይሂ ሰላቱ ወሰላም ከመውደድ አንጻር ጭራሽ ይህም ጉዳይ ቸላ ያሉ የረሱ ሰዎች አሉ። በአንጻሩ ደግሞ ነቢይን ዓለይሂ ሰላቱ ወሰላም በመውደድ ስም ወሰን ያለፉ፣ ነቢይን ዓለይሂ ሰላቱ ወሰላም የሚለምኗቸው፣ በሳቸው ኢስቲጋታ የሚያደርጉ፣ ቀብራቸው ላይ ሄደው የሚተሻሹ፣ ኢላ ገይሪ ዛሊክ የተለያዩ ዒባዳዎችን አሳልፈው የሚሰጧቸው ሰዎች አሉ። ውዴታ በዚህ መልኩ አለ። የነቢ ውዴታ ዒባዳ ነው ብለን እስከያዝነው ድረስ የሚቻለውና ማይቻለውን ልናውቅ ይገባናል።
ረሱሉ ያልደነገጉትን ሶሓቦች ያልሰሩትን በመስራት ነቢይን ወደናል፣ ይሄ የነቢይ ውዴታ ነው ልንል በጭራሽ አይገባን። ከደሊል ጋር ልንጓዝ ይገባን። ማስረጃ ሊኖረን ይገባል ለምናደርገው ነገር ሁሉ። ሶሓባዎች ሪድዋኑላሂ ዐለይሂም ቁርአን ሲወርድ ሐዲስ ሲነገር በሕይወት በአካል ነበሩ። ያልገባቸውን ጠይቀዋል። ያላወቁትን ነቢዩ ሰላቱ ወሰላም ሲተገብሩ ሲያብራሩ አይተዋል። ዲኑ ሙሉ ሆኖ እንጂ ነቢዩ ሰላቱ ወሰላም አልሞቱም። ማጥበቅንም ከልክለዋል። ከልክ በላይ ማላላትና የዲን አካል የሆኑ ነገሮችን ከዲን ማስወጣት መተውንም ከልክለዋል። ለሶሓቦች የበቃቸው ሊበቃን ይገባናል። ረሱሉ ዓለይሂ ሰላቱ ወሰላም ውደዱኝ እስካሉ ድረስ በምን መልኩ እንደምንወዳቸው ራሳቸው ነግረውናል። ነቢን መውደድ እሳቸው ማመን ማለት እሳቸውን ማላቅ፣ ሱናቸውን ማላቅ፣ ሐዲታቸውን ማላቅ፣ የእሳቸው ንግግር ከመጣ ጸጥ ማለትና ሌሎችን ንግግሮችን ትቶ የእሳቸውን ማድመጥ፣ የተናገሩት ሁሉ ሐቅ ነው ብሎ መቀበል፣ ያዘዙትን የቻሉትን ያክል መታዘዝና መተግበር፣ የከለከሉትን ሙሉ በሙሉ መከልከል፣ የትኛውንም ዒባዳ ስናደርግ እሳቸው ባደረጉት መልኩ ማድረግ ማለት ነው። ይህ ነው የነቢ ውዴታ። በነቢ ማመን ማለት ይሄ ነው። ጠጉርህን ሰውነትህን እንኳ ስታክ በምን መልኩ እንደሚታከክ የሚያሳይ መመሪያ ካለ በዛ መልኩ እንጂ አትከክ ብለዋል ደጋግ ቀደምቶች። በትንሹም በትልቁም የረሱል ሰለላሁ ዐለይሂ ወሰለም ሱና ካለ በዛ መልኩ መሄድ መራመድ፣ ህይወትን መምራት ማለት ነው። ፋናቸውን አተራቸውን መከተል ማለት ነው እንጂ አዲስ ነገር በመፍጠር ያዘዙትን በመተው ዋጅብን በማጉደል አይደል። ወይም ደግሞ ከልክ በላይ ነቢይን ወድጃለሁ በማለት ወሰን አልፎ ድንበር አልፎ ረሱልን ከአላህ ተባረከ ወተዓላ ጋር በማሻረክ አይደል። እነሆ ውዴታ የቀልብ ጉዳይ ነው። በዋነኝነት የቀልብ ጉዳይ ላይ የዒባዳ ጉዳይ ላይ ስሜታቸውን ተከትለው የሳቱ የጠመሙ ሰዎችን እናውቃለን። ካሁን ቀደም ነሷራዎች ዒሳን የመርየምን ልጅ ወደው ውዴታቸው መስመሩን ስቶ ከወሰን አልፎ የአላህ ልጅ ነው እሱ፣ የተወሰኑትም እሱ አላህ ነው ለማለት በቅተዋል። ረሱሉ ዓለይሂ ሰላቱ ወሰላም ኡመቶቻቸው እሳቸውን በመውደድ ስም ከመስመር እንዳይወጡ የኡመታቸው ዕጣ ፈንታ የዒሳ ኡመት ወይም ተከታይ ነኝ ባዮች ዕጣ ፈንታ እንዳይሆን ክርስቲያኖች ዒሳን ከፍ ከፍ እንዳደረጉት ከፍ ከፍ አታድርጉኝ፣ እኔ የአላህ ባሪያ ነኝ፣ የአላህ ባሪያ የአላህ መልእክተኛ በሉኝ ብለዋል ዓለይሂ ሰላቱ ወሰላም። በእሳቸው ውዴታ ስም ያ ረሱለላህ ድረስልኝ፣ እጄን ያዘኝ፣ ከጭንቅ አውጣኝ እንድንል እሳቸው አይወዱም፣ አይፈቅዱም፣ ይቆጣሉ፣ ይጠላሉ። ይህ የእሳቸው ውዴታ መገለጫም አይደለም። እሳቸው ለአላህ ብቻ ሊያደርጉት የመጡለትን ሐቅ ዒባዳን ሌሎች አሳልፎ መስጠት ነው የሚሆን። አሁንም እያንዳንዱ ሙስሊም የነቢ ውዴታ ማለት ምን ማለት እንደሆነ ሊያውቅ ይገባዋል። በቃል ብቻ የሚባል የሚሞገት ነገር አይደለም። በምላስ የሚባል ነቢን ወዳለው፣ በልብ የሚታመን ማዕናው ምን ማለት ነው? እሳቸውን መታዘዝ፣ ሱናቸውን ማክበር፣ ንግግራቸውን ማስቀደም፣ ፍርዳቸውን ማስቀደም፣ የተናገሩት ሁሉ ሐቅ ነው ብሎ መቀበል፣ የከለከሉትን ሙሉ በሙሉ መከልከል። ዒባዳ ስናደርግ ማንኛውም ወደ አላህ ያቃርባል ብለን የምናደርገውን ነገር ስናደርግ እሳቸው ባዘዙት በፈጸሙት ሰርተው ባሳዩት መልኩ መሆን ማለት የእሳቸው ውዴታ ማለት በእሳቸው ማመን ማለት ይሄ ነው። እንደዚህ አይነት ማሳያዎች ሳይኖሩ በቃል ብቻ ነቢይን ወዳለሁ ማለት አያዋጣም። በዲናችን ማንኛውም ነገር በማስረጃ የተገደበ ነው። ሃቱ ቡርሃነኩም በሏቸው። አይሁዶች፣ ነሷራዎች በተለያየ መልኩ እናንተ ላይ ጥያቄ ያቀርባሉ፣ ትችት ይሰነዝራሉ። አምጡ ማስረጃችሁን በላቸው። ማንኛውም ሰው አንድ ነገር ሲያደርግ ሲናገር ዲን ነው ሲል ዲን አይደለም ሲል አምጣ ማስረጃ ይባል። የውዴታ ጉዳይም ላይ አላህ በማስረጃ ነው ሰዎችን ያናገረው። የሆኑ ሰዎች ከገጠር አካባቢ መጥተው ከነቢ ዙሪያ ከበው እንወዶታለን እንወዶታለን አሏቸው ነቢን ዓለይሂ ሰላቱ ወሰላም። ይሄን የአላህ ተባረከ ወተዓላ እውነት አላህ የምትወዱ ከሆነ ተከተሉኝ እኔን በላቸው። ውዴታ የሚገለጠው በመከተል እሳቸው ከቆሙበት በመቆም፣ ዲን ውስጥ እሳቸው ያላስገቡትን ከማስገባት በመታቀብ፣ ስሜትን ለሸሪዓ ለመመሪያ ለቁርአን ለሐዲስ መመሪያ ተገዥ በማድረግ ይሄን ስናደርግ አላህ ተባረከ ወተዓላ ይወደናል፣ ወንጀላችንን ይምረናል፣ ያዝንልናል። አላህ ተባረከ ወተዓላ መሃሪ አዛኝ የሆነ ጌታ ነው። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله الولي الحميد ذي العرش المجيد، والصلاة والسلام على نبينا وحبيبنا محمد وعلى آله وأصحابه أولي الصدق والمجد. أما بعد، እነሆ አላህ ተባረከ ወተዓላ የነቢዩ ሰላቱ ወሰላም ውዴታ ምን እንደሆነ ግልጽ በሆነ መልኩ በማያሻማ መልኩ ነግሮናል። ነቢይን ዓለይሂ ሰላቱ ወሰላም ወዳለሁ ካሉ ማስረጃውን ማቅረብ፣ ውዴታን በተጨባጭ ማሳየትን። የነቢዩ ሰላቱ ወሰላም ውዴታ የሚባሉ ምልክቶች አሉ፣ ከቁርአን ከሐዲስ የተወሰዱ። እነዚህ የነቢ ውዴታ ምልክት መገለጫ የሚባሉ ነገሮችን በተገበርን ቁጥር ውዴታችን እየጨመረ ይሄዳል። ኢማናችን እያደገ እየጨመረ ይሄዳል። እነዚህ የነቢ ውዴታ ምልክት የሚባሉ ነገሮችን በተወን ቁጥር ኢማናችን ይቀንሳል። ኢማናችን በቀነሰ ቁጥር ነቢን ዓለይሂ ሰላቱ ወሰላም መከተላችንም በዛው ልክ ይቀንሳል። ነቢን ካልተከተለን፣ ቁርአንን ሐዲስን ካልተከተለን የማይቀር ነው የምንከተለው ስሜታችንን ይሆናል። ቀደም ሲል ባነበብነው አንቀጽ ላይ فإن لم يستجيبوا لك فاعلم أنما يتبعون أهواءهم ብለው ወደ ቁርአን ወደ ሐዲስ እየጠራሃቸው መልስ ካልሰጡህና እሺ ካላሉህ እየተከተሉ ያለው ስሜታቸውን እንደሆነ እወቅ። ስሜቱን ከሚከተል የበለጠ ማን ጠማማ አለ ብሏል አላህ ተባረከ ወተዓላ። ከነቢዩ ሰለላሁ ዐለይሂ ወሰለም ውዴታ መገለጫዎች ምልክቶች አንዱ እሳቸውን መከተልን መውደድ፣ ሱናቸውን መውደድ በሁሉም ነገር በማስተማርም ይሁን በመስራትና በመተግበርም ይሁን ከጌታችን ጋር ባለን ግንኙነትም ይሁን ከሰው ልጆች ጋር ባለን ግንኙነትም ይሁን በእያንዳንዱ ሕይወታችን ላይ በሚገጥሙን ነገሮች በንግግራችን፣ በእምነታችን፣ በተግባራችን፣ በእንቅስቃሴያችን በሁሉም አሕዋል ላይ ነቢን መከተል እያንዳንዱ የሚገጥመንና የምናደርገውን ነገር በምን መልኩ ማድረግ ነው ያለብን? ሲተኙ እንዴት ነበር የሚተኙት? ሲነሱ ምን ብለው ነበር የሚነሱት? መስጂድ እንዴት ነበር የሚገቡት? በዝርዝር ተቀምጧል። የረሱል ዓለይሂ ሰላቱ ወሰላም ሲራቸው፣ አኽላቃቸው፣ ሸማኢላቸው፣ ሱነናቸው ተመዝግቧል። አንብበን ማለፍ ሆኗል ስራቸው። ኢላ ማ ረሒመላህ። ነቢን የሚወድ በሙሉ የሚያደርገውን ነገር በተቻለው ያክል እሳቸው በሚያደርጉት መልኩ ሊያደርግ ይገባዋል። በደስታም በችግርም ጊዜ ከሀዋ ጋር ከስሜት ጋር በሚሄደው ብቻ ሳይሆን በሁሉም ሱናቸውን ስንከተል ነዓም ነቢን ወደናል ይባላል። ሶላት ላይ እሳቸው ጥንቃቄ ያደርጉ እንደነበረው ጥንቃቄ ስናደርግ ሶላት ወቅቱ እንደገባ ሁሉን ነገር ትተን ወደ ሶላት ስንሄድ ነቢን ወደናል ይባላል። የነቢ ባለቤት ነቢዩ ቤታቸው ውስጥ በምን መልኩ ነበር የሚያሳልፉት ተብለው ሲጠየቁ كان يكون في مهنة أهله ቤተሰቦቻቸው የሚሰሩትን ስራ ይሰሩ ነበረ። የሚታለብ ፍየል ካለ ያልባሉ፣ የሚስተካከል ጫማ ካለ ያስተካክላሉ። እኛ ምንሰራውን ይሰራሉ። አዛን ሲሰሙ ግን እንደማያቀን ሰው ጥለውን ይሄዱ ነበር ብለዋል። ብዙ የነቢ ወዳጅ ነኝ የሚሉ ሰዎች ዙህርን ከዐስር አጠጋግተው ይሰግዳሉ። የሱብሒን ጀምዓ ይተዋሉ። ወሀሉመ ጀራ ፈሀከዛ ነቢን መውደድ በገንዘብም ጭምር ሊሆን ይገባዋል። ዘካን በአግባቡ ማያወጡ፣ የሰው ዕዳ በስርዓቱ ማይመልሱ፣ ከየቲም ሐቅ ማይጠነቀቁ፣ ከጉቦ ከሪባ ማይጠየፉ በሆነች ነጥብ ላይ ከስሜታቸው ጋር ስለሄደች ነቢን ወዳለሁ ቢሉ ውሸት ነው የሚሆነው። ነቢን መውደድ በሁሉም ሊሆን ይገባዋል። ሱናቸውን አሳምሮ በመያዝ አካባቢ ላይ የተረሱ ሱናዎችን ሕያው በማድረግ ሊሆን ይገባል። እንደሳቸው በመልበስ፣ እንደሳቸው ጺምን በማሳደግም ጭምር፣ እንደሳቸው ከሴት ልጅ ጋር ከተቃራኒ ጾታ ጋር ከአጅነቢ ጋር ያለን ግንኙነት በማሳመርም ጭምር፣ ውስጥንም ውጭንም አላህ በሚፈልገው መልኩ ሙሉ በማድረግም ጭምር ሱናቸውን ልንከተል ይገባል። ብዙ ሱናዎችን ከሱና ሁሉ አልፎ ብዙ ዋጅቦችን ከመተው ጋር አንዳንድ ከስሜት የሚሄዱ ነጥቦች ላይ የነቢ ውዴታ ነው እያለን መኖር ራስን ማታለል ነው። በተለይ ደግሞ ይህ የነቢ ውዴታ ነው የምንለው ነገር የውዴታ መገለጫ ለመሆኑ ማንም ቀድሞ ያሳየ ሶሓባ ታቢዒ ካለመኖሩ ጋር ሲሆን ነገሩ እጅጉኑ የከፋ ይሆናል። ወሀከዛ የረሱል ሱና ላይ ሱናነቱ የተረጋገጠ ነገር ላይ የሚያሾፉ ሰዎች በሌላ በኩል የነቢ ሱና መሆኑ በጭራሽ ያልተረጋገጠ ሱና አይደለም ቢድዓ ነው ሁሉ የተባለን ነገር ሱና ነው ብለው ሲይዙ ማየት እጅግ በጣም ያሳዝናል።
ወሀከዛ ነቢን መውደድ ነቢን መከተል ማለት ከሰዎች ጋር ያለን ግንኙነትን በማሳመር ጭምር፣ ሰውን መበደል በመተው፣ ሰው ላይ መኩራራትን በመተው፣ ለሰዎች ሸር ማሰብን በመተው፣ ሁሉም የሰው ልጆች እኩል ናቸው፣ በኢማን በተቅዋ ብቻ ነው የሚበላለጡት፣ ለሰዎች ልተናነስ ይገባኛል በማለትም ጭምር ነው የረሱሉ ሱና ያለው። ወሀከዛ ከነቢዩ ውዴታ ምልክቶች አንዱ ቁርአንን መውደድ ነው። ቁርአንን ማንበብ ነው። ቁርአንን መሐፈዝ ነው። የቁርአንን ትርጉም ማወቅና ህይወትን በቁርአን ለመምራት ጥረት ማድረግ ነው። የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ መውደድና ሐዲሳቸውን ለመስማት መውደድ መናፈቅ ነው። የረሱልን ሐዲስ ሲሰሙ የሚያለቅሱ የሚንቀጠቀጡ ደጋግ የአላህ ባሮች አልፈዋል። ይህን ያማረ ንግግር ጻፉልኝ እኔ መጻፍ አልችልም ያሉም ተገኝተዋል በረሱሉ ዘመን ዓለይሂ ሰላቱ ወሰላም። ሀከዛ የትኛውም ነቢይን ወዳለሁ የሚል ሱናቸውን ሐዲሳቸውን ሊወድ ቁርአንን ሊወድ ይገባል። ወዶ ቁጭ ሊል አይገባም። ቁርአንን የወደደ ቁርአንን ሊቀራ፣ መስማቱን ሊወድ፣ ማንበቡን ሊወድ፣ ቁርአን የሚቀሩ ሰዎችን ሊወድ፣ ቁርአን የሚያቀሩ ሰዎችን ሊወድ፣ ሊያከብር፣ በሚችለው ያክል ቁርአን ማስቀራትን ሊያግዝ ይገባል። ነቢይ ትልቁ ሙዕጂዛቸው የነቢ ዓለይሂ ሰላቱ ወሰላም ትልቁ የነቢይነት ደሊላቸው ተአምራቸው ቁርአን። ይሄን ቁርአን የወደደ የረሱልን ሰለላሁ ዐለይሂ ወሰለም ከሳቸው አንደበት የወጣን ሐዲስ የወደደ በሚችለው ያክል ይሄንም የተገበረ ሲጣላ ወደዛ የተመለሰና በቁርአን በሐዲስ የታረቀ እውነትም ነቢይን ይወዳል ማለት ነው። ዓብዱላህ ብን መስዑድ የሚባሉት ታላቅ ሶሓባ ላ የሰል አሐዱን ዐን ነፍሲሂ ኢላ አልቁርአን ብለዋል። ማንኛውም ሰው የራሱን ማንነት ማወቅ ከፈለገ እኔ ማነኝ ብሎ መጠየቅ ያለበት ቁርአንን ነው። እኔ ማነኝ፣ ደረጃዬ የት ነው ብሎ መጠየቅ ያለበት ማንኛውም ሰው ስለራሱ ቁርአንን ነው። ፈኢን ካነ ዩሒቡ አልቁርአነ ፈሁወ ዩሒቡ ላህ ወረሱለሁ ብላ። የትኛውም ሰው ቁርአንን የሚወድ ከሆነ አላህና ረሱልን ይወዳል ማለት ነው ብላ። ቁርአንና ሐዲስ ከጥመት ይጠብቃል፣ እውቀትን ያጠግባል፣ ከረሱልና ከአላህ ቀደም ቀደም ከማለት ያስጠነቅቃል። ከአላህና ከመልእክተኛው ከቁርአንና ከሐዲስ ቀደም ቀደም ያለ እነሱን ከኋላ ትቶ ከፊት ያስከተለ እንደሚጠም ይነግሩናል። ላ ቱቀዲሙ በይነ የደይ ላሂ ወረሱሊሂ ወተቁላህ ብሏልና ቁርአን ላይ። ወማ አታኩም ረሱሉ ፈኹዙ ወማ ነሃኩም ዐንሁ ፈንተሁ ብሏል። ቁርአኑን ስንወደው ውስጡ ላይ እስካለው መመሪያም ጭምር ነው የሚሆን፣ እስከ ህጉም ጭምር ነው የሚሆን፣ እስከ ተፍሲሩም ጭምር ነው የሚሆን። ቁርአን የወረደው ሊነበብ ብቻ አይደለም። ሊነበብ፣ ሊተረጎም፣ ትርጉሙ ሊታወቅ፣ ሰዎች የህይወት መመሪያ ሊያደርጉትም ጭምር የወረደው። ወሀከዛ ነቢን ከመውደድ ምልክት አንዱ የነቢን ቤተሰቦችና የነቢን ሶሓቦችን መውደድ፣ የእሳቸውን ዲን፣ ሱናቸውን፣ ሐዲታቸውን፣ ስነ ምግባራቸውን ያስተላለፈው ሶሓቦችን መውደድ። እነሱን መጥላት ደግሞ ነቢን መጥላት። ያለ እነሱ ያለ ሶሓቦች ያለ ታቢዕዮች ሐዲስ ወደኛ ሊደርስ አይችልም። ሱና ወደኛ ሊደርስ አይችልም። ጥርት ብሎ ቁርአን ሐዲስ ተጠብቆ ወደኛ የደረሰው እነሱ ባደረጉት አስተዋጽኦ ነው። ነቢዩ ሰላቱ ወሰላም ሶሓቦቼን አትስደቡ፣ ነፍሴ በእጁ ባለችው በአላህ እምላለሁኝ አንዳችሁ ጋራ የሚያክል ወርቅ ሰደቃ ቢሰጥ ሶሓቦቼ የሰጡትን አንድ እፍኝ ገብስ ወይም ስንዴን ያክል አጅር አያገኝም ብለዋል ነቢዩ ሰላቱ ወሰላም። ሶሓባ ካለው ደረጃ ካለው ማዕረግ አንፃር አንድ እፍኝ ወይም ግማሽ እፍኝ ስንዴ ወይም ቴምር ሰደቃ ሰጥቶ የሚያገኘው አጅር ሶሓባ ያልሆነ ሰው ጋራ የሚያክልን ወርቅ ሰጥቶ እንኳ አያገኝም። ማንም ከጎናቸው ባልቆመበት ወቅት ከነቢ ጎን የቆሙ ሰዎች ናቸው። ሕይወታቸውን ንብረታቸውን ለነቢ ለዲን አሳልፎ የሰጡ ሰዎች ናቸው። እነሱን መውደድ ነቢን የመውደድ ምልክት ነው። آية الإيمان حب الأنصار وآية النفاق بغضهم ብለዋል ነቢ ሰላቱ ወሰላም። የኢማን ምልክት አንሳሮችን የነቢ ሰሓቦችን መውደድ ነው። የሙናፊቅነት ምልክት ደግሞ ሰሓቦችን መጥላት ነው ብላ ነው። ሰሓቦች ይህ ሁሉ ደረጃ ስላላቸው እያንዳንዱ ሙስሊም ሰሓቦችን ሊወድ ይገባዋል። ሰሓቦችን ሊከተል ሊያከብራቸው ይገባዋል። ሰሓቦችን ከማክበር አንዱ እነሱ ያላደረጉትን ከማድረግ መታቀብ። ሰሓቦችን ወዳቸዋለሁ፣ አከብራቸዋለሁ፣ ደረጃቸውን አውቃለሁ፣ ከነቢይ ቀጥሎ እነሱን የሚያክል የሰው ልጅ የለም፣ ኢማናቸው ዒልማቸው አቻ የለውም ከማለቱ ጋር አንድ ሰው እነሱ የማያውቁትን ነገር ካደረገ እነሱን በእጃዙር ክብራቸውን የነካ እነሱ የማያውቁትን አውቃለሁ ያለ ወይም ደግሞ እነሱ ያወቁ ያጎደሉትን እኔ ሞላሁ ያለ። ሰሓቦችንም ቢሆን መውደድ በተግባር በመከተል ለእነሱ የበቃቸው ለእኛ ሊበቃን ይገባል። ከእምነትም ከንግግርም ከተግባር። እነሆ ነቢ ሙሐመድን በአካል አግኝተዋል። ያልገባቸውን ጠይቀዋል። ሌት ተቀን ከሳቸው ጋር አሳልፈዋል። በሰላም በጦርነት ጊዜ ሀገር ውስጥ ሌላ ሀገር ላይ አብሯቸው ተንቀሳቅሰዋል። ዲኑን በሚችሉት ሁሉ ጠብቀዋል። ለዲኑ ተከላክለዋል። እንደሳቸው ለዲን የሚቆረቆር የለም። ሙሉ ንብረታቸውን ይሰጠዋል። ግማሽ ንብረታቸውን ይሰጠዋል። አላህና ረሱልን አዳ የሚያደርጉ ሰዎችን ለመከላከል ብለው ሕይወታቸውን ያጧል። አባትሽ ሞቷል፣ ወንድምሽ ሞቷል እየተባሉ ረሱል ካልሞቱ ሁሉንም እሳቸው ይክሱልኛል ያሏል። በዚህ መልኩ ይወዷቸው የነበሩ ሰሓቦች ያላደረጉትን ከማድረግ ልንታቀብ ይገባናል። ውዴታን መከተልን ከነሱ ልንማር ይገባናል። ከነሱ ልናልፍ አይገባም። ከነሱ ኋላ የቀረ ዲኑን አጉድሏል። ከነሱ አልፎ የሄደ ዲኑ ላይ ጨምሯል። ሁለቱም የተወገዘ ነው። ሰሓቦች ማለት ይሄ አይነት ማዕረግ ያላቸው ሰዎች ናቸውና ልንወዳቸው ልናከብራቸው ይገባል። ቁርአንን ሐዲስን እነሱ በተረዱት መልኩ ልንረዳ ይገባል። ቁርአን ከፋቲሓ እስከ ሱረቱ ናስ ያለውን ተረድተዋል። አብዛኞቹ ሐፍዘዋል፣ ተግብረዋል። የት እንደወረደ ለምን እንደወረደ አውቃለሁ። ከኔ በላይ ቁርአን ውስጥ ያለን አንድ ሱራ የት ለምን እንደወረደ ባውቅ በፈረስ በግመል የሚደረስ ቢሆን ሄጄ ከሱ እማር ነበር ብሏል አብዱላህ ብን መስዑድ። ይሄው ሰው ነው ለሰሓቦች የበቃቸው ይብቃችሁ፣ እነሱ ከቆሙበት ቁሙ ያሉት። ቁርአን ውስጥ ያለ አንድን አንቀጽ አንድን ቃል እነሱ ሳያውቁት ቀርተው እኛ ልናቀው ተፍሲሩ ለእኛ ሊገባን አይችልም። ከነቢ ውዴታ አንዱ ሰሓቦችን መከተል ነው፣ ሰሓቦችን መውደድ ነው። የእነሱ ውዴታ ደግሞ በማድረግም በመተውም ጭምር ነው። አዳዲስ ነገርን በመተው የተፈቀደውን በማድረግ አዲስ ነገር ከመጨመር በመጠንቀቅ ሊሆን ይገባል። اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأزواجه وذرياته وسلم تسليما كثيرا، وارض اللهم عن خلفائه الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا أرحم الراحمين. اللهم اجعلنا ممن يحبك ويحب نبيك محمد. اللهم اجعلنا ممن يحبك ويحب نبيك محمد صلى الله عليه وسلم في القول والعمل، ووفقنا اللهم لكل عمل يقربنا إلى حبك وحب نبيك، وأنت ولي ذلك والقادر عليه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اهدنا سبل السلام واختم لنا على دين الإسلام. اللهم اشرح صدورنا ويسر أمورنا واجمعنا ووحد صفوفنا على الحق يا قوي يا متين. آمين. والحمد لله رب.